ነገር አንገት መድፋት የለም። ቀና ብዬ ነው የምሄደው። ይሄ ተባለ አስደፋሃለሁ አንገትህን አንተን። እኔ አልደፋም። እንግዲህ አልሰረኩም፣ አልቀጠልኩም፣ ህዝብን እያሳትኩ አይደለም። ማይሰማ ያልሰማ ይቀጥላል። ምንም የሚመጣ ነገር የለም። አፍ የለህም እያንዳንዱ ምንም አፍ የለህም። ምንም አታመጡም። አሁን ማነው ስሙ? ማሞ ከበደ፣ ማሞ ከበደ። አንተ አፍህን አውጥተህ ሚዲያ ላይ እኔን መናገር ትችላለህ? እስቲ ምዕመን አባቶች የተናገሯት አባቶች የት እንዴት አይነት አባት ምረጡ። እውነተኛ የተዋሕዶ አባቶችን ምረጡና ይሄ ተናግሯታል በሉ። ዝም ብላችሁ ቴሌቪዥን ላይ ወጥተው የተናገረ አባት እያላችሁ እየቆላችኋቸው ነው። ወደዚህ በደነው እኔንም የሚገስጸኝ ትቀልዳላችሁ። ቀልድ ነው እንዴታችሁት እዚህ ጋር ስርዓት ሲጀመር ሲኖዶስ ተሽሯል ብለሽ በይ ብላኝ ሽሬያችኋለሁ። ከሰማይ በመጣልኝ መልእክት ሽሬያለሁ። ማሞ ከበደ እህተ ማርያምን አይችልም፣ አይችልም፣ በቃ አይችልም፣ አይችልም። እንደው ትንሽ ነገር ወርወርላት ስለ ማሞ ከበደ ትንሽ። እንግዲህ አላርፍ ያለች ጣት ምን ትላለች ነው? ቆረጣለች ነው የተባለው። ኧረ እኔ አልቆርጥም። ኧረ የሚቆርጥ አለ። እኔ አልቆርጥም። እንደው ተረቱን ነው የተናገርኩት። እዛው ሻወር ቤታችሁ ሌሊት 9 ሰዓት ላይ ጸሎት ከመግባታችሁ በፊት ማለት ነው። የ9 ሰዓት ጸሎት ከመግባታችሁ በፊት ቀደም ብላችሁ ገብታችሁ ለበረከት ትጠመቃላችሁ ማለት ነው። የበረከት ብላለች ወላዲተ አምላክ ምስጋና እያደረጋችሁ። ከዚህ በፊት እንደተናገርኩት አሁን መጋቢት ላይ 2017 ይሆናል ብዬ ተናግሬያለሁ። አሁን ብዙዎቻችን የምንጠብቀው መጋቢትን ወሩን ነው የምንጠብቀው። ግን መጋቢት የሚገባው መቼ ነው በትክክለኛው ለሚለው የካቲት 19 መጋቢት 1 ነው ማለት ነው። ልብ በሉ፣ የካቲት 19 መጋቢት 1 ነው ማለት ነው። ያ መጋቢት 1 ላይ 2017 ይሆናል። አዲሱ ዓመቱን በቪዲዮ ለቃለሁ ማለት ነው። በመከላከያ ውስጥ እመቤታችን ልጆቼን አዘጋጅቼልሻለሁ ብላለች። በፖሊስ በፌዴራል ፖሊስ መሀልም አዘጋጅቼልሻለሁ ብላኛለች። እንግዲህ ባላችሁበት ሰላም ለእናንተ ይሁን እላለሁ ማህበርተኞቼ። ስራ ረቂቅ ነው፣ ነግሬያችኋለሁ። በመከላከያ ውስጥ ያሉት የኔ የሆኑት ልጆቼን ያዘጋጀው ነው ብላለች። ስለዚህ አሁን መልእክቴ ምንድን ነው? ተዘጋጁ ብለሽ በያቸው ነው ያለችኝ። ወንድሞቼ እህቶቼ ተዘጋጁ እላለሁ። በስልጣን ውስጥ የተቀመጡ ከአብይ ጎን የሆኑት ሁሉ የኔ ልጆች እዛ መሀል አስቀምጬልሻለሁ ብላለች። እንግዲህ የአምላክ እናት ስትናገር እጅግ ረቂቅ ናት እኮ ረቂቅ ናት። እመቤቴ እንዴት ነው? አይዞሽ፣ ሁለት ነገሮች በእጅሽ ላይ አስረክቤሻለሁ ብላኛለች። አንዱ እጄን መሬት ላይ ካሳረፍኩ የሚሆን ነገር አለ። ይሄን ግራ እጄን ደግሞ እንደዚህ ከተጠቀሚ ስልሽ እንዲህ ሲጠቀሚ ነገር አለ የሚደረገው ማለት ነው። አምስት አባት መስቀል ይዘው ቆመው ነበረ። ምዕመናን እንግሊዝ ሀገር ያሉ ይስሙ። ከአምስቱም አንዱ መስቀል አውጥቶ እንኳን የገሰጸኝ የለም። እኔ ጠንቋይ ብሆን ማለት ነው። ልክ ፊታቸውን ሳይ ጭንቅላታቸውን ነው የማየው። ጭንቅላትና ልብ አያለሁ። እኔም ደግሞ በጸጋዬ የሚመርጣቸውን አያለሁ። ስራዬ ነው። ጭንቅላትን አያለሁ ሲፈቀድልኝ ማለት ነው። ልብንም አያለሁ። ከዚህ በኋላ ኢትዮጵያ ላይ ጸጋ ያላቸው አባቶች እየተለማመጡን ይመጣሉ ብላችሁ ከሆነ ተሳስታችኋል። ባስ በሶስት መስመር ይዘጋላችኋል። ከዚህ በኋላ ሽሩር የሚላችሁ አይመጣም። ልክ ልካችሁን እንደኔ የሚነግራችሁ ይመጣል። አረ ከኔ የሚብሱ ይመጣሉ ገና። ለምን መሰላችሁ? በቤተ ክርስቲያን ያለው ትንቢት ተፈጸመ፣ አለቀ። ቤተ ክርስቲያኗ ደቀቀች። ስለደቀቀች መብርሃን የምታስነሳው ከዛም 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 ነው። እናንተ የማትጠብቋቸው ንግስና ተረስቷል። በኢትዮጵያ ላይ ያለ ንግስና ተረስቷል። እና አሁን ስለ ንግስና ያለው ወሬ ለብዙዎች ያንቀጠቅጣል፣ ያበሳጫል። እናንተ የቃየል ልጆች ስለምን ትበሳጫላችሁ? ስለምን አትማሩም? ቃየል እኮ ምሳሌ ሊሆነን ይገባ ነበር። መልካም እንኳን ለተመኘው ነገር እኮ እኛ መልካም መመኘት አቃተን። ወይ ጥሩ ነው፣ እስቲ እግዚአብሔር ይርዳችሁ የሚል ነገር የለም። ወንድማችን በላቸው እየመረጠ ያለው የሹመት እንደው እኔ እውነቱን ልናገር እንደው ሁላችንም እንደው በዓለማዊ ሕይወት እንሁንና መንፈሳዊም አይደለንም እንበልና ይሄ ልጅ ከምን ተነስቶ ነው ይሄን ነገር ሊያደርግ የቻለው? ምንድነው እየመረጠ ያለው ብሎ ቆም ብሎ ማሰብ ይቻላል። እኔ በዚህ ወንበር ላይ ተቀምጬ የኢትዮጵያን ሕዝብና መንግስትን ሲኖዶስን አዛለሁ። ከትእዛዜ ውጪ የሚወጣ ሰይፍ ይበላዋል፣ የዘር ሐረጋችሁ ይደርቃል። እኔ በዚህ ወንበር ላይ ተቀምጬ የኢትዮጵያን ሕዝብና መንግስትን ሲኖዶስን አዛለሁ። መጀመሪያ እንኳን ደስ አላችሁ ነው። ምን ፖለቲከኛው ፓርቲው አባል ምናምን በያለበት ይሿሿም የለም እንዴ? እነዚህ ወንድም እህት የተሾሙ የአገልግሎት ጊዜያቸው ሁሉ በእግዚአብሔር ዓይን የታየ ይሁን። አሁን ይሄ የንግስና ሹመት የተረሳ ታሪክ እኮ ነው። ባይሆን እንኳን እኮ እኛ ልናስብ የሚገባው ይሄ ነገር መምጣቱና ማየታችን መስማቱ ራሱ አንድ ትምህርት ሊሆነን ይገባ ነበር። አሁን እነዚህ ልጆች ወንድሞች የተመረጡ እኔ በእውነት ደስ ነው ያለኝ። ግን ወደ ስራ እንዲገቡ ነው የምፈልገው። ስራ መጀመር አለባቸው። ስራ ላይ መዋል አለባቸው። እንደዚህ አይነት መልካም ነገር መመኘት እኮ ማበረታታት ግዴታዬ ነው። እኔ ግዴታዬ ነው። አሜን ብለው ተቀብለዋል። እውነትም ይደረግላቸው ብዬ መጠየቅ ደግሞ እችላለሁ። አሁን የተዋህዶ ልጆች ከያላችሁበት መነሳት አለባችሁ። አሁን በቤተክርስቲያን ተሰቅስቀው የተቀመጡትን ተዋህዶን የማይወክሉትን እነሱም በገሃድ በይፋ ማስወጣት ነው። አሁንም በዚህ በንግስና የተመረጡ ወንድሞቼን ስራ ላይ ማዋል ግድ ይላል። ስራ ላይ ማዋል አለባቸው። ስም ይዞ ብቻ መቀመጥ አይቻልም። ወደ ስራ እንግባ። እኔም እህተ ማርያም ደግሞ ወደፊት ነኝ፣ ወደኋላ የለም። አሁን ወደኋላ ልበል አልተቻለም እኮ። አሁን በቤተክርስቲያን ተሰቅስቀው የተቀመጡትን ተዋህዶን የማይወክሉትን እነሱም በገሃድ በይፋ ማስወጣት ነው። አሁን ያለው የዘመን አቆጣጠር ስህተት ነው፣ ይሄ ነው ትክክል ነው ብዬ እያጸደቅኩላችሁ ማለት ነው። እንግዲህ ስሜ ንግስተ ነገስት እህተ ማርያም ዘኢትዮጵያ እባላለሁ። በመላው ዓለም ያላችሁ ሕዝቤ ለምሳሌ ያህል እንበል የፋሲካን ጾም አሁን አባቶች 55 ቀን ነው የሚያጾሙን። ምንድነው እመቤታችን ያለችው? የፋሲካን ጾም፣ የገናን ጾም፣ የጽጌን ጾም፣ የሰኔን ጾም እነዚህን አራቱን ጾም ምእመኑና ካህናቱ እኩል መጀመር እንደሌለብን ማለት ነው። እኩል ከአባቶች ጋር መጾሙን መጀመር አንችልም። እነሱ ቀድመው ጾሙን መጀመር አለባቸው። ስለዚህ አሁን ለምሳሌ የፋሲካን ጾም እነሱ 55ቱንም ቀን ይጾሙ፣ እኛ ግን 40ዋን ጾም ነው የምንጾመው እና ጾሙ ራሱ የሚያዘው በአሳ እንደሆነ ነው መብርሃን የምትናገረው። በአሳ መጀመር እንዳለብን ጾሙ ሰኞ ሊገባ ሐሙስ ለታ የመጨረሻ ስጋ ነክ የምንበላው፣ ከዛ አርብ፣ ቅዳሜ፣ እሁድ ዝግጅት ላይ ነን ማለት ነው። አርደውት ይሄንን ስጋህን የበላ ሁሉ ላንተ ክብር ይሁን ብለው አጋንንቱን የሚያከብሩት ሁሉ አሉ። እዛ ቄራ ውስጥ ማለት ነው። ይሄን ስጋህን የበላ ሁሉ ላንተ ግብር ይሁን ብለው የሚሉት ከዛ ከአውሬው ምርቃት ያገኛሉ እነሱ። እና ዛሬ ስጋ ቤት ኢትዮጵያ ላይ እጅግ የሚያሳዝንና የሚያሳፍር ነው። መስቀል አድርገው የተዋህዶ ልጆች ነን እያሉ ስጋ ቤቱ ክፍት ነው እና ይሄ ከሃይማኖታችን ውጪ ነው ማለት ነው። ሲጀመር የተዋህዶ ልጆች ስጋ ቤት ሄዶ ስጋ መግዛት ሱቅ ውስጥ በእኛ በተዋህዶ ሃይማኖት አይፈቀድም፣ አይፈቀድም። ስጋ ወጥቶ ስጋ ቤት ሄዶ መግዛት አይፈቀድም። እንግዲህ እመቤታችን እንዳለችው አዳም ኢትዮጵያዊ እንደሆነ ነው። አዳም አባታችን ኢትዮጵያዊ እንደሆነ እንግዲህ የእሱ ልጆች ማለት ነው። ከለሩ የአዳም color የአበሻ color ነበር እኔ ያየሁት ብዬ ከዚህ በፊትም ተናግሬያለሁ። ስለ አሜሪካን ኤምባሲ መሬት ላይ መሬት ስር ለስር እንደሚባለው ውስጥ ለውስጥ የተራቀቀ ቴክኖሎጂ ያለ ብዬ ነግሬያችኋለሁ ማለት ነው። ይሄንን ነገር እያገጣጠመችልኝ ወላዲት አምላክ ለሕዝቡ እንድነግር የተደረገው ነገር ማለት ነው። ምን ያህል አውሬው ኢትዮጵያ ላይ ቁጭ ብሎ እየተራቀቀና እንዴት ህዝቡን ሊቆጣጠር ተዘጋጅቶ እንደነበረ ማለት ነው። እና ማታ ላይ ይሄ ነገር አለ። ማታ ጨለም ሲል አስታውሳለሁ። እመቤታችን ያዘችኝ፣ እህተ ማርያም ወጣ በይና ወደ ሰማይ ላይ ተመልከችን ያለችኝ እና ወጣ ብዬ ወደ ሰማይ ሳይ ኮከቦች ነው የማየው፣ ቢያንስ ወደ 1 ሰዓት አካባቢ ላይ ማለት ነው። እና ለየችልኝና እና ያቺ ኮከብ አይደለችም አለች። እያት አወዳድሪያት፣ ያቺና ሌላኛዋ ኮከብ ወይም ሌሎቹን ምን አይነት ልዩነት እንዳላቸው ማየት ትችያለሽ ነው ያለችኝ። እና ይቺ ያየሻት ደግሞ እዛው ቦታ ላይ ደጋግማ ትቀመጣለች። ነገም ታያታለሽ፣ ከነገ ወዲያም ታያታለሽ። ቦታዋን አትቀይርም፣ እዛው ጋር ትሆናለች። እችን የተወሰነች ጊዜ እዛው ቦታ ላይ ነው የምትሆነው። ልብ ብለሽ ተመልከች ያለችኝ። የመጀመሪያው ቀን እሷ በሰጠችኝ መመሪያ ቀጥታ ሰማዩን ነበር ያየሁት። እውነትም ከሌሎቹ ኮከብ ጋር ሳወዳድራት ለየት ትላለች ማለት ነው። ይሄ እንግዲህ ሳተላይት ነው የሚባለው በአማርኛ ነው። አዎ ሳተላይት ነች። እና ልብ በይና ያያት አለችኝ። ልብ ብዬ አየኋት። እና በፊት ላይ እዚህ ቤት ይሄ ቤት መኖሪያ ቤት እያለ ከላይ የባለቤቴ እናት ዲሽ ነበራቸው። ከዛ እሳቸው ከወጡ በኋላ በአስቸኳይ ያን ዲሽ አንሺልኝ ከጣሪያ ላይ ነው ያለችኝ። እና በሉ አውርዱ ብዬ ያንን ዲሽ አውርጃለሁ። በዛ ሰዓት እንግዲህ አሁን አንድ 3 አመት ሊሆነኝ ነው ይሄ ዲሽ ከወረደ ማለት ነው። ስታስረዳኝ ማለት ነው። አሁን በኢትዮጵያ ላይ እንዲህ ስትወጪ መንገድ ላይ አሳይሻለሁ ነው ያለችኝ። ምንድነው ወላዲተ አምላክ ስላት በቤታቸው ጣሪያ ላይ ያለው የዲሽ መዓት ነው ያለችኝ። አየሽው አለችኝ። አዎ ቢያንስ አንድ ቤት ላይ ሁለት ዲሽ አይጠፋም። ከዛም በላይ የሚኖር ይኖረዋል። አሁን አንድ ቤት ላይ የተከራዩ ሰርቪስ ቤቶች ካሉ እያንዳንዱ ሰርቪስ ቤት ላይ አንዳንድ ዲሽ ይኖራል። የተከራዩት ሰዎች ዲሽ ያስፈልገናል ብለው የገጠሙት ማለት ነው። እና ለምንድን ነው እኔን አውርጂ ያልሽኝ? እኔ በእርግጥ ቴሌቪዥን አልጠቀምም፣ ቴሌቪዥን አልከፍትም። ቴሌቪዥኑን የምጠቀምበት ለመንፈሳዊ ፊልሞች ለማየት ነው። መዝሙሮችን ለመስማት እንደዚህ መንፈሳዊ ፊልሞችን ለማየት ነው። እና ለምን አውርጂ ያልሽኝ ስላት የኢትዮጵያ ሕዝብ በሙሉ በቁጥጥር ስር ነው አለች። እንዴት ስላት አየሻት እቺ ኮከብ የምትመስለው አለችኝ። አዎ ስላት እያንዳንዱ ዲሽ ያለውን በየቤቱ የሚሰሩትን የሚያወሩትን ሁሉ በቁጥጥር ስር ነው ያለችኝ። ይሄ 2008 ላይ የተነገረኝ ማለት ነው። 2009 ላይም እንደዚሁ ስፈትሽ ነበረ ማለት ነው። እያንዳንዱ ዲሽ ላይ ሰክተዋል ማለት ነው። ያቺ ሳተላይት ትዞራለች፣ ታያለች። እያንዳንዱ ቤት የሚደረገውን የሚወራውን ጠቅላላ ይሰማል። በፊት ላይ እንደውም አስታውሳለሁኝ እንግሊዝ ሀገር እያለሁ ይሄ smart TV ዎች የሚባሉት ቤት ውስጥ አንዳንድ ነጮች ማስገባት አይፈልጉም፣ መግዛት አይፈልጉም። ለምን? ራሱ ቴሌቪዥኑ እንትን አለው፣ ይቀዳል። ቀጥታ የሚያስተላልፈው ቀጥታ ውስጥ ለውስጥ የሚያስተላልፋቸው ነገሮች አሉ። እና እኛ አሁን አንዳንድ ሀብታም ቤቶች ውስጥ እነዚህ smart ቴሌቪዥኖች አሉ። እና እናንተም እንዴት እንደተያዛችሁ ልናገር ማለት ነው። እና በእውነት በጣም ያሳዝናል። በየቤቱ በየቤቱ ብትዞሩ በቃ በጣም ምስኪን ቤት በሚባለው ዲሽ አይጠፋም፣ ዲሽ አይጠፋም። እንደውም በነፃ ዲሹ በተለይ አላቅም እኔ በነፃ ሁሉ እየታደለ ነበር ይመስለኛል የሆነ ጊዜ ማለት ነው። በቃ እንደዛ ነው የሚመስለው፣ በነፃ እየታደለ ነው የሚመስለው። እና ጠቅላላ የሚያወሩትን የሚያደርጉትን ምን እቅድ እንዳላቸው ሁሉ ሳተላይቱ ያስተላልፋል። ሰበር ዜና ማለት ነው። እንግዲህ እኔ ሰዓቱ ሳይደርስልኝ ልናገር አልችልም። የተፈቀደልኝ በዚህ ሰዓት እንዳስተላልፍ ነው መልእክቴን ማለት ነው። ዘመኑን ከተቀየረ በኋላ ማለት ነው። ምክንያቱም አሁን እያንዳንዳችሁ ዲሾቻችሁን ማንሳት ስትጀምሩ የእነሱ የሆነ ነገር መቃወስ ይጀምራል ማለት ነው። አሁን አንዳንዶቻችሁ ደግሞ እንደዚህ ሞባይል አላችሁ። ማታ ማታ ለ alarm ትጠቀሙበታላችሁና power ኡን የማታጠፉት አላችሁ። ይሄ ሳምሰንግ ለምሳሌ የተለያዩ በተለይ አፕሎች power ኡን አብርታችሁ ነው የምታድሩት ማለት ነው። ስለዚህ የስልክ ንግግራችሁን ሁሉ በቁጥጥር ስር ናቸው። ሳተላይቱም ያለው አሜሪካን ኤምባሲ ነው። ደስ ሲል። ኮከብ ጸጉርሽን ተቆረጭ አለችኝ። ባንዴ ተላጭ አላለችኝ፣ ተቆረጭ አለችኝ እና ተቆረጥኩት። ከዛ ስቆረጠው የሆነ አላምር አለኝ። አያምርም አይደል አለችኝ። ያው ተላጭው አለችኝ። ከዛ ላጩኝ። ሲላጩኝ እዚህ ጋራ ኮከብ አለ፣ እቺ ኮከብ አለ ብለው ፎቶግራፍ ያነሱታል። ይኸው ይኸው ይሉኛል። ሳይ የለም ያነሱታል። አይታይሽም? ኧረ እኔ አይታይኝም። ምን የት አለ? የቱ ጋር ነው? ጭንቅላቴ ላይ ነው የሚያነሱልኝ እና የሚሰጡኝ፣ ግን አይታይም። በመስታወት እንዲያደርጋል። የመጀመሪያ ጊዜ ማለት ነው። ትስቃለች እሷ። ከዛ በኋላ ተንበረከኩና እመቤቴ ምንድን ነው ጭንቅላቴ ላይ? ሌሊት 9 ሰዓት ለጸሎት ስነሳ መስቀል በአራት አቅጣጫ መስቀል ስሪ ትለኛለች ብዬ ነግራችኋለሁ። መዝሙረ ዳዊት ቁጥር 3 እና ቁጥር 90 አንብቢ ትለኛለች ብዬ ነግራችሁ ነበር አይደል? ከዛ እንደጨረስኩኝ በእጇ ላይ ኮከብ ያዘችና እንኪ ያለች። ምንድን ናት ስላት ኮከብ ናታ፣ በሰማይ የምታበራ ኮከብ። ያንን ማየት አልቻልሽም ማለት ያው ይቻት ትንሽ ይቻት ብላ በእጇ ያሳይታኛለች። ይሄ ወላዲተ አምላክን እኔ ቀልድ አይደለም። ይሄን ያህል እመብርሃን ቅርብ እንደሆነች ማለት ነው። በእጇ ላይ ኮከብ አድርጋ ይቺ ናታች ምንድን ናት ስላት በሰማይ የምታበራ ኮከብ ነች ብላ በእጇ ላይ ኮከብ አይቻል። የደብተራ መተት ነበረ። ይሄንን ጸጋዬን ጋርዶኝ የኖረውን መታ ራሷ ናት ያላቀቀችኝ። የሚገርመው ነገር መንፈሱ በሚጮህበት ሰዓት ከቤተክርስቲያን አባቶች ንስሐ አባቶችንም እየጠራሁ እንዲጠምቁኝ ጠይቄ ነበረ። እሷ ግን እንዲህ ትል ነበረ፣ አባቶቹ እንደማይችሉት ይሄንን ደብተራ እኔ ላይ ያለውን ማለት ነው። አንድ አባትን በግልጽም ተናግሯል። እህተ ማርያም ይሄ ላይሽ ላይ ያለው መንፈስ ይጋፋናል ብለውኛል። እኔ ደግሞ ስፒል ነው ያዝኩት። ስፒል፣ ትንሽ ስፒል እዛ እናንተን የተነፋ ጎማ ላይ አስቀምጧችኋል መሰለኝና እሷን ጠቅ ብቻ ማድረግ ነው፣ ሌላ ምንም አያስፈልግም። ስፒል አልኳችሁ፣ ጠቅ አድርጎ ዞር ነው። ይተነፍሳል። ትተነፍሳላችሁ፣ ትዕቢታችሁም ይተነፍስላችኋል። ልክ ፊታቸውን ሳይ ጭንቅላታቸውን ነው የማየው። ጭንቅላትና ልባ ያለው ያላቸውን ስጦታ። ለካህናት ምግብ ይዤ ሲሄድ በጣም እንደዚህ ያለች፣ ከዚህ በኋላ እህተ ማርያም ስጋ ወጥ ይዘሽብኝ ቤተ ክርስቲያኔ እንዳትገቢ።
ስለ ማህተብ እናውራና ዛሬ ለየት ያለ ማህተብ አድርጌያለሁ፣ ክሬን ማለት ነው። ዛሬ ቀይሬያለሁ፣ ቀይሪ ተብዬ ማለት ነው። ጥቁር ክር አውልቂ እህተ ማርያም ተብዬ ይሄ ትእዛዝ ተሰጥቶኛል። በአንድ ቀን አይደለም የተነገረኝ፣ በፊትም ሲነገረኝ ቆይቶ ግን ቀይር የተባልኩበትን ሰዓት እየጠበቅኩ ነበር። አሁን የማደርገው ብዙዎች የማይስማማችሁ ማለት ነው። አይ ብዙዎቹ እንኳን ልል አልችልም፣ አንዳንዶች የማይስማማችሁ ሰንደቅ ዓላማን ያደረኩት አረንጓዴ፣ ቢጫ፣ ቀይ። አረንጓዴ፣ ቢጫ፣ ቀይ ነው። ጥቁር አውልቂ አይቻልም። እንግዲህ ሲውለበለብ የጠላችሁት ደግሞ በአንገታችን ላይ ታዩታላችሁ ማለት ነው። ይሄ የአምላክ እናት ትእዛዝ ነው። ስለፈቀደ የአብርሃም የይስሐቅ የያዕቆብ አምላክ ስለፈቀደ ይህንን ሰላም ኦ ሕዝቤ፣ ሰላም ሕዝቦቼ፣ ሕዝቤ እንዴት ናችሁ? ሕዝቤ የሚለውን ነገር በይ ስለተባልኩ ሕዝቤ እያልኩ ነው ማናግራችሁ ማለት ነው። አይ እህተ ማርያም አንቺ ሕዝቤ፣ እኔ በሕዝቡ መሀል የለኝም የለሁም ብላችሁ ካላችሁ እንግዲህ ከሕዝቡ ወጣ ማለት ነው። ሕዝቤ የምለው በትእዛዝ መሰረት ከሰማይ በተሰጠኝ መልእክት መሰረት ሕዝቤ ያልሽ ሕዝቡን አናግሪ ስለተባልኩ እንግዲህ ውሸት የውሸት ውሸት ጥርቅምቃሜ ሁላ እና አንቺ ምን ታውቂያለሽ? አባቶችን ትነኪያለሽ። የትኛውን አባት? በግብረ ሰዶም ያሉትን የግብረ ሰዶም መንግስት አይዞህ የሚሉትን ይህንን ነው። አረ ስነ ስርዓት እንከባበር። እኔ በመንቀፉ አይደለም ማናቸው የሚል መመሪያ አለኝ። በጸሎት ስጋው ደሙ እንዴት ነው የሚፈተተው? እንዴት ነው ስጋው ደሙ የሚቀርብልን?
2008 ላይ ቅደጂውና ኮከቡን እርገጭው አለች። ይሄው አሁን እንደዚህ እንዳረገጥኩት ማለት ነው። ከዛ አቃጥለዋለሁ፣ ዱቄት አደርገዋለሁ። እህተ ማርያም እስረኛ ይፈታል ሂጂ ቃሊቲ ስትለኝ በቃ እስረኛ ሊፈታ ነው፣ በር ከፍቶ ሿ ብሎ ሊወጣ ነው ብዬ ነበር። ሐምሌ 25 ትሄጂልኛለሽ። ከዛ ሐምሌ 25 እኔው ራሴ ቃሊቲ ማረሚያ ቤት እንድገባ ተነገ። እንዴ እንዴት እመብርሃን ወላዲተ አምላክ እንዴት እንዴት ስራ አለሽ እዛ አለች። እነዚህም ሶስት ምልክቶች ወጥታችሁ አሁን እኔ ካልኳችሁ ውጭ እየወጣችሁ የምትመገቡ፣ የምትጠጡ፣ የምትዝናኑ፣ የማይሆን ቦታ የምትገኙ ከሆነ ሰውነታችሁ ላይ የምታያቸው ምልክቶች አሉ። እነሱ ምልክቶች ነው የምሰጣችሁ፣ የሚታዩ ምልክቶች ማለት ነው። አንድ አይናችሁ ደም እንደ ደም ይቀላል፣ ደም ይመስላል። ወይም ደግሞ ጥፍራችሁ ወደ ቢጫነት ይቀየራል። ጥፍራችሁ ወደ ቢጫነት ይቀየራል።
ሌላው ሶስተኛው ደግሞ በመጸዳጃ ቤት በምትሄዱበት ሰዓት የሚያስቀምጣችሁ ልክ እንደ ሳሙና አረፋ ነገር ነው። መቼም እህተ ማርያምን አልተው ብለሃል፣ እኔም አልተውህም። ሲጀመር አንተ ለተዋህዶ ውስጥ ገንዘቡን ነው የምትፈልገው እንደ ሌሎቹ አቅጣጫህን ቀይረህ ማለት ነው።